በ5 ወር ደሞዝ የሚሸጥ ቦታ ይዤላችሁ መጥቻለሁ። ህጋዊ ካርታ ፕላን ያለው ነው። እንዴት በ5 ወር ደሞዝ ሊሸጥ ቻለ የሚለውን እንግዲህ የ5 ወር ደሞዝ ማለት ከሀገር ውጭ ያላችሁ ልጆች እንግዲህ ከፍተኛ የምትሰሩ ልጆች ትኖራላችሁ። እዚህ ጋር እንደምታዩት ሰፈሩ የሞቀ የደመቀ ሰፈር ነው። ካሬው 200 ካሬ ነው። 9 በ22 ነው። L shape ያሰራል። እንደፈለጋችሁ መኪና direct ይገባዋል። ምንም እንትን የሚል ነገር የለውም። እንደምታዩት ይሄ በቆሎ ዘርተውት ነው። ይሄ የጭስ ቦታ ያደርግ ምሪት ነበረ ካሁን በፊት መዘጋጃ ገብቶ ያጸደቀው ነው። እንዴትስ ሊቀንስ ቻለ የሚለውን የዚህንም የቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ደግሞ የመጣንላችሁ ህጋዊ ካርታ ፕላን ያለው መኪና direct የሚገባው በ5 ወር ደመወዝ የሚሸጥ ቦታ በጣም እርካሽ ነው። ለዛሬ ይዤላችሁ የመጣሁት በተለይ ከሀገር ውጭ ላላችሁ ልጆች የ5 ወር ደመወዝ ከፍተኛ የምትሰሩ ልጆች ትኖራላችሁ፣ ዝቅተኛ የምትሰሩ ትኖራላችሁና ለዛሬ ይዤላችሁ የመጣሁት 200 ካሬ 9 በ22 ነው ይዤላችሁ የመጣሁት። L shape ያሰራል፣ LM ያሰራል፣ በሁለት ተፋሰስ ያሰራል፣ ሰርቪስ ያሰራል። እዚ ጋር እንደምታዩት ሰፈሩ የሞቀ ነው። ይሄን ማየት ማመን ነው። እዚ ጋር እንደምታዩት ቤተሰብ ልካችሁ እኔ ጋር ልካችሁ እንግዲህ የተመለሱ የለም አሳያለሁ። በተናገርኩ መሰረት ነው የሚቀርበው። ይሄ እንግዲህ በእንዴትስ ይሄ ቦታ ሊቀንስ ቻለ? እንዴትስ ቀነሰ? እንዴ በ5 ወር ደሞዝ ምን ለማለት ፈልጎ ነው ልትሉ ትችላላችሁ። ምክንያቱም ልነግራችሁ ነው እንዴት ሊቀንስ ቻለ የሚለው ነው። ከአሁን በፊት የምን ነበረ እንዴት ሊቀንስ ቻለ የሚለውን በደንብ አድርጌ አብራራላችኋለሁ። እንግዲህ የዚህን የ200 ካሬ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉት፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ይሄ ቦታ እንግዲህ ወሎ ዛሬ ይዤላችሁ የመጣሁት በቅናሽ ዋጋ ነው። ለማመን እንደዚህ እንትን ይላል። በጣም ርካሽ ዋጋ ነው። እንዴትስ ሊረክስ ቻለ? ግር ሊላችሁ ይችላል። እንግዲህ ግር ያላችሁን ነገር በደንብ አድርጌ አብራራላችኋለሁ። ይሄ ቦታ ከአሁን በፊት የደርግ መሬት የጭስ ቦታ የነበረ ነው። ይሄ መዘጋጃ ገብቶ አጽድቆላቸዋል። እያንዳንዳቸው ተመዝግበው እንግዲህ ቦታ ያላቸው ቦታቸው ተመዝግቦ፣ ቤት ያላቸው ቤታቸው ተመዝግቦ፣ መዘጋጃ ገብቶ መንገድ ቤት እንደሆነ ለይቶ አውጥቶላቸዋል። ገብቷቸዋል። ይህንን ነገር እናንተ እንግዲህ የማታውቁ ልጆች ትኖራላችሁ። ይህን ነገር ደግሞ ልትማሩ ይገባል፣ ግድ ነው። ይሄ እንግዲህ መጀመሪያ ላይ የጭስ ቦታ የደርግ ምሪት የነበረ እያንዳንዱ ሰው እንግዲህ የገዛም በሉት ነባርም በሉት እንደ አዲስ ተመዝግቦ ነው የሚገባው። ገብቷቸዋል። እንደ አዲስ ተመዝግበው ይገባል። ከዛ ይወስዳሉ ማለት ነው። ብር ከፍለው ነው የሚወስዱት። ያንን ሲመዘገቡ ከዛ ሄደው ለመውሰድ ያንን ቦታ እንትን የተመዘገቡበትን ህጋዊ ካርታ ፕላን እንትን የሚወስዱበትን ደብተር ያንን ለመውሰድ ከፍለው ነው ብር። አቅም ያላቸው ሰዎች ከፍለው ይወስዳሉ። አቅም የሌላቸው ደግሞ እንግዲህ እንዳለዛው ተቀምጦ ይቀራል። ልክ ሊሸጡ ሲሉ እንግዲህ ያ ሰው ስም ሊያዘዋውር ሲል ሄዶ ከፍሎ ይወስዳል ማለት ነው። ይህን ነገር ደግሞ እናንተ አታውቁም። ገብቷችኋል። ብዙ ልጆች የማታውቁ ልጆች ትኖራላችሁ። የምታውቁ ደግሞ በደንብ አላችሁ። ገና እንትን ሲሉ በደንብ አድርጋችሁ የምታውቁ ልጆች አላችሁ። አንዳንድ ልጆች የማታውቁ ስላላችሁ ይህንን ትምህርት ልንገራችሁ ብዬ ነው። ለምታውቁት ታውቁታላችሁ፣ ለማታውቁት ነው እያስረዳለሁት። ይሄ መዘጋጃ ገብቶ ያጸደቀው ተመዝግቦ ሄዶ እንትን ያለ ነው። ገብቷችኋል። አብዛኛዎቻችሁ እንግዲህ ያው እንደዚህ እንዴት ቀጥታ ሄዶ እንትን እስከዛሬ እንዴት ሳይወስድ ብላችሁ ልታስቡ ትችላላችሁ። ብር ተለለው ሰው ከየት ያመጣል? ገብቷችኋል። ልክ ሊሸጠው ሲል ያ የሚገዛ አካል ሄዶ ይወስዳል ማለት ነው። እንደዛ ያለ እንግዲህ ከየጭስ ቦታ ያደርግ ምሪት እንትን ሲባል ሲመዘገብ ቦታችሁንም ሆነ ቤታችሁን ሄዶ ይመዘገባል። መንገድ በዚህ ያልፋል አልፍም፣ ይነካዋል አይነካውም የሚለውን ግልጹ ይነገራችኋል፣ ታውቃላችሁ ማለት ነው። ገብቷችኋል። ይሄ እንግዲህ መንገድ አልፏል፣ መንገድም አይነካውም። ይሄን በፍርድ ቤት ነው ሄዳችሁ እንትን የምትሉት የምትጋዙት። ሌላ ምንም እንትን የለበትም። ማየት ማመን ነው። ዝም ብላችሁ እንደ እርሻ መሬት ሄዳችሁ እንደ ዛሬ በእምነት እንደምገዙት አይደለም። መታችሁ ይሄንን እንደዚህ በእርግጠኝነት መታችሁ በፍርድ ቤት እንትን ማዛወር ስም ተዘዋውሮ ነው የሚገዛው። ውክልና ተሰጥቶ ማለት ነው። ቦታ ሙሉ ስም አይዛወርም፣ በውክልና ነው። ቤት ላው ላይ ሲኖር ነው። ይሄ ደግሞ ቤት የለውም። ገብቷችኋል። ቅናሽ ነው ዋጋው። ምንም በቃ ይሄ በጣም ለዛሬ እየላችሁ የመጣሁት እንደዚህ የተካበደና የተጋነነ አይደለም። ገብቷችኋል። ብዙ ልጆች እንደዚህ በማይረባ እንትን ሄዳችሁ ትገዛላችሁ፣ ቦታ አገኘን እያላችሁ የምትሸወዱ ልጆች አላችሁ።
ይህንን ልትሸወዱ አይገባም። ደሴ ኮምቦልቻ ላይ የምትገዙ ልጆች የእርሻ መሬት ብዙ ልጆች ገዝታችኋል፣ የጭስ ቦታ ነው እያሏችሁ እኔ እያየሁ ነውና ነው። ስለዚህ ሽጥልንም ብለው ሲያቀርቡ የጭስ ቦታ ነው ብለው ሽጥልን ሲሉ በኋላ የእርሻ መሬት ሆኖ ይገኛል። ምክንያት ነው። ይሄ እንግዲህ ያለማጣራት የመቸኮል ነው። የሚቸኮለው ህጋዊ ላይ መቸኮል ትችላላችሁ። እናንተ የጭስ ቦታ የደርግ ምሪት ላይ ሶስት ሰው አራት ሰው ጠይቃችሁ ነው አይደለም የሚለውን ማወቅ ያለባችሁ። በእኔም ላይ ሆነ በማንኛውም ሰው ላይ ሄዳችሁ ስትገዙ እኔ እንትን እንዳትሉኝ ማለት ነው። መታችሁ የምትገዙ ልጆች በእኔም ላይ አላችሁ። እኔ ግልጽ ተናግሬ ነው የምለቀው ቪዲዮ አስታውሳለሁ እያንዳንዱ ማለት ነው። የጭስ ቦታ የደርግ ምሪት ስትገዙ በእኔም ላይ ሆነ በማንኛውም ሰው ላይ ስትገዙ ሄዳችሁ አጣሩ፣ ተጎረቤት ጠይቁ። የጭስ ቦታ ነው ወይስ የደርግ ምሪት ነው የሚለው አንድ ነገር የጭስ ቦታና የደርግ ምሪት አጣርታችሁ መግዛት አለባችሁ። ገብቷችኋል? ይሄን ነገር ሽንጥሽን አስረሽ ሽንጠችሁን አስራችሁ ነው ይህንን ብር የምታገኙት። ሰው ቤት አረብ ቤት ማለት ነው። በጣም ተጎርታችሁ ነው ይሄ ሳንቲም የምታገኙት። ይሄ ሳንቲም ያላግባብ እንኳን አይደለም እስከ 500 600 ሺህ የምታወጡት ብር አይደለም። ያላግባብ የለፋችሁባት ገንዘብ ላባችሁን ጠፍ ያደረጋችሁባት እንደው 100 ብር ትቆጫለችና፣ ስለዚህ ልታጣሩና ተረጋግታችሁ ልታዳምጡኝ ይገባል። ምናልባት ይህንን ነገር ስነግራችሁና ሳስረዳችሁ ቪዲዮ ረዘመ ብላችሁ አስተያየት ልትሰጡ ትችላላችሁ። እንደዛ እንትን የምትሉ ልጆች መጀመሪያም ተስፋ የላችሁምና ነው። ማዳመጥ ይኖርባችኋል። ምን ትምህርት መውሰድ እንዳለባችሁ ማዳመጥ ከሌለባችሁ ደግሞ ብር አላችሁ ማለት ነው። እንደዚህ የምትሉ ልጆች ባለሀብት ናችሁ ማለት ነው። በቃ ጠረጥራችኋለሁ ከአሁን በላይ እሺ። ባለሀብት ናችሁ፣ ህጋዊ ነው የምትገዙት። ምን አስጨነቃችሁ? በቃ ግዙ፣ ችግር የለውም። እሺ። እኔ ደግሞ ቢያንስ አቅማቸው ለማይፈቅድ ልጆች ነው ትምህርት እየሰጠኋችሁ ያለሁት። ምናልባት ህጋዊ ካርታ ፕላን ያለው ቤት ይኖራችኋል። እናንተ ሰዎች እንግዲህ ያው እንትን ልትሉ ትችላላችሁ፣ ቪዲዮ ረዘም ትችላላችሁ። ለእናንተ አቅም ለሌላችሁ ልጆች ነው እንደዚህ እንትን የምለው የማስረዳውና በደንብ አድርጌ የምነግራችሁ ማለት ነው። ስለዚህ ይሄ ቦታ ያው መዘጋጃ ገብቶ እንትን ያጸደቀው ተመዝግቦ ግማሹ ተብሎታል። የወሰደ አለ ያልወሰደም አለ። ልክ ተመዝግቧል ብቻ መንገድ አልፎ ቤት እንደሚሄድ መንገድ ወጥቶለታል። ይሄ ተታች መንገድ ይሄ መኪና direct የሚገባበት ነው። ከታችም ይሄ ቤት ተሰርቷል፣ ከጎኑም ቤት ተሰርቷል። ምርጥ ምርጥ ቤቶች ናቸው የተሰሩት። ይሄ ቦታው እንግዲህ 9 በ22 ነው፣ ህጋዊ ነው። መታችሁ እንትን ማለት ትችላላችሁ። ለዛሬ እየላችሁ የመጣሁት ይለያል። የቻናላችን ቤተሰቦች ይሄ ቦታ ሊያልፋችሁ አይገባም። አሁንም እንግዲህ ለወደፊትም ይቀጥላል። ኬሚሴ፣ ቱቼ፣ ሸክላ እንዲሁም ደግሞ ሀርቡ፣ ኮምቦልቻ፣ ደሴ እስተ ኩታበር ድረስ ያሉትን ሀይቅ ኢንሻአላህ አቅርብልን የምትሉ ልጆች አላችሁ። ሀይቅም የማቀርብላችሁ ይሆናል። ለዛሬ እየላችሁ የመጣሁት ይሄ 1 ሚሊዮን 100 ሺህ ብር ነው። ድርድር ይኖረዋል። በ0966 3882 49 ላይ ደውሉ ታገኙኛላችሁ direct። እንዲሁም ደግሞ በቴሌግራም በዋትስአፕ record አስቀምጡልኝ መልስላችኋለሁኝ። ያየሁትን መልሳለሁ፣ አይቼ ዝም አላላችሁም። ይሄ አድራሻ ኬሚሴ ነው የዚህ ቦታ። ስለዚህ እናንተ በውስጥ መስመር አናግሩኝ። የምታናገሩ ልጆች አላችሁ። ስልክ ቶሎ እንትንም አለልላችሁ ስለማላየውና ያየሁትን እየመለስኩ ነው። እንትን ዝም ብያችሁ አላቅም። አሁንም ለወደፊት ይቀጥላል እላችኋለሁ። እንዲሁም ሀይቅም አቅርብልን እያላችሁ ነው። ሀይቅ ኢንሻአላህ ሀገራችን ሰላም አላህ ያድርግልን። እኔ አቀርብላችኋለሁኝ ኢንሻአላህ። እንግዲህ እስከ ዛሬም አቅርብ ባላችሁኝ ደሴ ስትሉኝ ደሴ አቀርባለሁ፣ ኮምቦልቻ ስትሉኝ ኮምቦልቻ አቀርባለሁ፣ ሀርቡ ስትሉኝ ሀርቡ አቀርባለሁኝ። የማልሄድበት የለም፣ እየሄድኩ ነው። ኬሚሴ ስትሉኝ ኬሚሴ፣ ቱቼ ስትሉኝ ቱቼ፣ ሸክላ ስትሉኝ ሸክላ ነው የማቀርበው። እንግዲህ ለወደፊትም ይቀጥላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም።